ክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር መንፈስ ደግሞ በማዕከላችን ተገኝቶ ቃሉን እንዲያበራልን፣ እንዲገልጥልን፣ እንዲናገረን እስቲ አጭር ጸሎት እንጸልያለን። ሃሌሉያ። ቅዱስ ሆይ እናመሰግንሃለን ስለሰጠን የጊዜ ሰዓት ሁሉ ተመስገን። አባታችን ሆይ ለእኔም ለወገኖቼ ዛሬ ጌታ ሆይ በቃልህ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ ቃል መጥቶ ስራ ሳይሰራ ስለማይመለስ እግዚአብሔር አምላካችን ሆይ ስራ የሚሰራውን ዛሬም ሕያው የሆነውን ቃልህን በማዕከላችን በኃይል እያለፈ እንዲሰራ፣ በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር፣ አየሩ ዙሪያ ሁሉ በእኔም ይህንም በሚሰሙ ወገኖቼ ትይዩ የተከፈተ ሰማይ እንድትሰጠን፣ ተጽዕኖ ሁሉ እንዲፈርስ፣ ተግዳሮቶች ሁሉ በኢየሱስ ስም ቀጥ እንዲሉ፣ እኔንም ባሪያ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን ሁሉ እንድትቀባ፣ ተናገር ያልከኝም ብቻ ጌታ ሆይ እንድናገር ጸጋህን ሁሉ እንድታበዛልኝ፣ እግዚአብሔር አምላካችን ሆይ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠረው፣ እኛ ጌታ ሆይ ሰምተን ደግሞ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ እግዚአብሔር አስተሳሰባችንን ልቦናችንን ሁሉ ለቃልና ለመንፈስ የተማረከ እንዲሆን፣ እግዚአብሔር ሆይ አንተም ደግሞ በመገኘት በህልውና በኃይል እንድትባርከን በኢየሱስ ስም ጸለይኩኝ። ጊዜውን ሁሉ ለአንተ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ የሰጠኝ ቃል የሰጠሁት ርዕስ የተመረጠ ትውልድ የሚል ነው። እግዚአብሔር አምላክ ለራሱ የለየው የተመረጠ ትውልድ አለ ወገኖቼ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ እያለ ይናገራል። እናንተ ግን ከጨለማ ወደሚደነቀው ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ እያለ ይናገራል። እናንተ ብሎ የሚላቸው አንደኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ ለማን እንደጻፈ ቁጥር 1ና 2 ይናገራል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጴንጦስና በገላትያ በቀጴዶቅያም በእስያም በቢታንያም ለተበተኑ መጻተኞች እያለ ይናገራል። በደሙ ረጭቶ ለቀደሳቸው ላዳኛቸው ለነዚህ ለተመረጡ ሕዝቦች ብሎ በጴንጦስና በገላትያ ለሚገኙ እነዚህ ወገኖች ብሎ ነው የጻፈላቸው። ይሄ ቃል ለእነሱ ብቻ ሳይሆን እኛም በክርስቶስ ኢየሱስ የተወለድን ዳግም ለተወለድን ለእኛም ጭምር ነው ወገኖቼ። የተመረጥን ትውልድ ነው። አንድ ትውልድ የተመረጠ ትውልድ ነው የሚባልበት የሚያሰኙት ምልክቶች አሉት ወገኖቼ። ለምሳሌ እግዚአብሔር አምላክ እስራኤልን ለራሱ የመረጠው ሕዝብ ነው። ለራሱ የመረጠው ሕዝብ የመረጠው ደግሞ እነሱ ከሌላ የተሻሉ ሆኖ አይደለም። ለአባቶቻቸው ቃል ስለገባላቸው ለአብርሃም እግዚአብሔር ቃል ገባለት። ከሕዝብ ከወገኖቹ ለየው፣ መረጠው፣ ጠራው፣ ወደ ከነዓን ምድር ወሰደው። በዛም ምድር ደግሞ ባረከው። ከዛ ልጅን ሰጠው። ሕዝቡም ደግሞ እንደሚሰደድ እግዚአብሔር ሊሆን ያለውን ነገር ሁሉ ተናገረው። ከ400 ዓመት በኋላ ይሄ የተመረጠ የእርሱ ሕዝብ የአብርሃም ትውልድን እንደሚመለሱ፣ ከዛ መልሶ ያንን ምድር እንደሚሰጣቸው፣ እንደሚፈርድላቸው በግብጽ ምድር እና ብዙ እግዚአብሔር ተናገረ። እነዛ ህዝቦች ለሱ የተመረጠ ትውልዶች ነበሩ። በእነሱ ዓለምን ሁሉ ወደ ራሱ ሊያመጣ እነሱን አይቶ የእግዚአብሔር የሚያመልክ ትውልድ ተብለው እኛም ደግሞ እነሱን በማየት ወደ እነሱ አምላክ እንድንመጣ የመረጣቸው ነበሩ። ነገር ግን እስራኤላኖች እግዚአብሔርን አልታዘዙም። እግዚአብሔር እንዳላቸው ሊሆኑ አልቻሉም። በመላው ዓለም ተበተኑ፣ ብዙ ነገር ደረሰባቸው። ነገር ግን ዓለምን ሁሉ ወደ ራሱ ሊመርጥና ሊያስገባ አንድያ ልጁ ኢየሱስ ክርስቶስን ወደዚህ ምድር ላከ። በሱም ደግሞ እኛ ሕዝቡን አደረገና የተመረጠ ትውልድ አደረገን። ሃሌሉያ። እነዚህ የተመረጡ ትውልድ ምልክቶቹ አንድ ሶስቱን እናያለን። መጀመሪያ የተመረጠ ትውልድ ምልክቱ ምንድን ነው? ዳግም የተወለደ ነው። ዳግም መወለድ አለበት። ከጨለማ ወደሚደነቀው ብርሃን ነው የሚለው አንደኛ ጴጥሮስ 2:9 ላይ ሲናገር፣ እናንተ ከጨለማ ወደሚደነቀው ብርሃን እንዴት ነው የምንመጣው? ጌታ ኢየሱስ ክርስቶስን በማመን ወይም ዳግም በመወለድ ነው። ይህም ቃል ደግሞ አንድ ጊዜ ኒቆዲሞስ የሚባል የምኩራብ አለቃ ፈሪሳዊ በሌሊት ወደ ኢየሱስ ክርስቶስ ይመጣና ኢየሱስ ክርስቶስን ያነጋግረዋል፣ ይጠይቀዋል። ይሄ ከእግዚአብሔር በስተቀር አንተ የምትሰራቸው ታምራቶች ማንም ሊሰራ አይችልም እና አንተ ከእግዚአብሔር የመጣክ ነው ይለዋል። ከዛ ኢየሱስም አንደኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? እያለ ይጠይቀዋል። መጨረሻ ላይ ግን ጌታ ኢየሱስ ክርስቶስ አጠቃሎ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይልና ቁጥር 17 ላይ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም እያለ ይናገራል። ጌታ ኢየሱስ ክርስቶስን በማመን ዳግመኛ እንወለዳለን። አዲስ ትውልድ፣ አዲሶች እንሆናለን። መንፈሳችን እንደገና ይወለዳል ዳግመኛ። በፊት አዳምና ሔዋን ሕይወት ነበራቸው። ከዛ ግን በኃጢአት የተነሳ ሞቱ። ከሞቱ በኋላ ዳግመኛ ውልደት ያስፈልግ ነበር በክርስቶስ ኢየሱስ በማመን። ጌታ ኢየሱስ ክርስቶስን ስናምን ዳግመኛ እንወለዳለን። አዲስ ሕይወት፣ አዲስ ማንነት፣ አዲስ መንፈስ፣ ልዩ የእግዚአብሔር መንፈስ በልባችን ውስጥ ያድራል። የእግዚአብሔር ቤተ መቅደስ እንሆናለን። የዛን ጊዜ እኛ ለእግዚአብሔር የተለየን ትውልድ የሱ እንሆናለን። ኢየሱስ ጌታ ነው። ስለዚህ ዳግመኛ በመወለድ እኛ የተመረጠ ትውልድ ውስጥ እንገባለን። የተመረጠ ትውልድ ምልክቱ አንደኛ ዳግመኛ የተወለደ ነው። ሁለተኛ ደግሞ ወገኖቼ የእግዚአብሔርን መልካምነት ሁልጊዜ ይናገራል። ወገኖቼ እግዚአብሔር እንዴት እንዳዳነው፣ እንዴት መልካም በሕይወቱ እንዳደረገለት፣ ከጨለማ ወደሚደነቀው ብርሃኑ እንዳመጣው የሚናገር ትውልድ ነው የሚሆነው ይህ ምርጥ ትውልድ። ዋናው ምሳሌያችን ጳውሎስ ነው። ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ የኢየሱስ ክርስቶስ አማኞችን ሊያሳድድ ከምኩራብ አለቃዎች ደብዳቤ ተቀብሎ እየሄደ እያለ ጌታ ኢየሱስ ክርስቶስ ወደሱ መጣ። ከዛ ጌታ ኢየሱስ ክርስቶስን አነጋገረው። ከዛ በጌታ ኢየሱስ ክርስቶስ አመነ፣ አዲስ ሰው ሆነ። ከዛ ጳውሎስ ስሙ በፊት ሳውል ነበር፣ ወደ ጳውሎስ ተቀይሮ እየዞረ የእግዚአብሔርን መልካምነት ማወጅ ጀመረ። እኔ እውር ነበርኩ፣ አሁን ግን እግዚአብሔር አምላክ ዓይኖቼን ከፈተ እያለ የእግዚአብሔርን መልካምነት ያወራ ጀመር። እየዞረ እኔ blind የነበርኩት፣ ዓይኖቼ ተዘግቶ የነበሩት፣ አሁን ግን ተከፈተ፣ አምላኬ ማየት ሆነልኝ። በእውቀትና በችሎታዬ ማወቅ ያልቻልኩትን ጌታዬ ራሱ መጥቶ ጌታ ኢየሱስ ክርስቶስ ተናገረኝ፣ አመንኩበት፣ የእሱ ጌትነትን ተቀበልኩኝ እያለ ጌታ ኢየሱስ ክርስቶስ እንዴት እንዳዳነው መልካምነቱን በሕይወቱ እንደገለጠ፣ እሱ ገዳይ ተስማምቶ ነበር በእስጢፋኖስ ሞት። እኔ ገዳይ ነበርኩኝ፣ ተስማምቼ ነበርኩ፣ ጌታ ግን ምሕረቱን አበዛልኝ እያለ የእግዚአብሔርን መልካምነትን መናገር ጀመረ። የተመረጠ ትውልድ ወገኖች የእግዚአብሔርን መልካምነት እየዞረ ይናገራል። እግዚአብሔር እንዴት good እንደሆነ፣ እንደ እግዚአብሔር ቸር እንደሆነ፣ ምሕረቱ እንዴት እንዳበዛለት እየዞረ ይናገራል። ያ ምልክቱ ነው። ያ የተመረጠ ትውልድ፣ ያ ከጨለማ ወደሚደነቀው ብርሃን የመጣ አዲስ ማንነት ያገኘ ትውልድ ወገኖች የእግዚአብሔርን መልካምነት በጎነት ይናገራል፣ ለዓለም ሁሉ ይናገራል። ኢየሱስ ጌታ ነው። ምክንያቱም የተደረገልን ነገር ከአእምሮ በላይ ነው። ጌታ ኢየሱስ ክርስቶስ ወደ ሕይወታችን ሲመጣ፣ ሕይወታችንን ሲቀይር፣ ልባችንን ሁሉ ቀይሮ አዲስ ሰዎች ሲያደርገን፣ አዲስ ማንነት ሲሰጠን ያ የእግዚአብሔር መልካምነት ነው የምንናገረው። በፊት ሌባ የነበረው አሁን ሰጪ ሲሆን፣ በፊት ገዳይ የነበረው አሁን ግን ሰውን ለማዳን የሚሯሯጥ ይሆናል። ልክ እንደ ጳውሎስ ማለት ነው። ሶስተኛ ደግሞ የተመረጠው ትውልድ ምልክት ወገኖቼ ቃሉን ይሰማል። የእግዚአብሔርን ቃል ይሰማል። ዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ ጌታ ኢየሱስ ክርስቶስ ካመኑት ጋር ይነጋገራቸውና ከዛ በኋላ ግን ያላመኑት ይነሱና ኢየሱስን ይከራከሩታል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 47 ጀምሮ ያለውን እናየዋለን። ከቁጥር 47 ጀምሮ እንደዚህ ይላቸዋል። እነዚህ የሚከራከሩት ከ45 ጀምሮ እንደዚህ ይላል። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም ይልና ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የሚናገር ከሆንኩ ከእናንተ ስለምን አታምኑኝም ይልና ያመኑት ግን ምን አይነት ናቸው? ያመኑት የተመረጠ ትውልዶች ምን አይነት ናቸው? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ለዛ ነው በጎቼ ድምፄን ይሰማሉ ይከተሉኛል። የጌታ ድምጽ የሆነ የጌታ ቃል የሆነውን የእሱ በጎች የእሱ የሆኑት ይሰማሉ፣ ይከተሉታል።
ቃል ይሰማል፣ እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም እያለ ይናገራቸዋል። እኔ የምናገራቸው ቃል ሕይወትን የሚሰጥ ነው። ሕይወትን መንፈስ የሆነ ቃል ነው። ከእኔ ከሆናችሁ፣ ዳግም በእኔ የምታምኑና የተወለዳችሁ ከሆነ፣ የተመረጠ ትውልድ ከሆናችሁ ቃሌን ትሰማላችሁ እያለ ይናገራል። ቃሉን የሚሰማና ቃሉን የሚረዳ ወገኖቼ የተመረጠ ትውልድ ነው። አዲስ የተወለደ አዲስ የሆነ ትውልድ ነው ወገኖቼ። ምርጥ የሆነ ትውልድ ነው። በክርስቶስ ኢየሱስ አዲስ የሆነ ትውልድ ነው። አንድ ጊዜ አንድ ተማሪ ክርስቲያን ነው፣ ጌታን የሚያምን ነው። ዩኒቨርሲቲ ውስጥ class ውስጥ ቁጭ ብሎ እየተማረ እያለ ፕሮፌሰራቸው መጽሐፍ ቅዱስን እየተሳደበ ይናገራል። Piece of junk የሆነ ምንም መረዳት የማይቻል ቢያነቡት እንኳ የማይገባ እያለ እያብጠለጠለ class ውስጥ ይናገራል። ከዛ ይሄ ክርስቲያን student እጁን ያነሳላ፣ ፕሮፌሰር ይለዋል፣ መጽሐፍ ቅዱስ እኮ አንተ ያጥላላኸው እኮ ለአንተ ስላልሆነ ነው። ይሄ ደብዳቤ እኮ የተጻፈው ይሄ ፍቅር ደብዳቤ ነው ለክርስቲያኖች ብሎ ተናገረው። እውነት ነው። የእግዚአብሔር ቃል ለእኛ ለተወለድን እኛ ይገባናል፣ የአምላካችን ቋንቋ እንረዳዋለን። ነገር ግን born again ያልሆነ ሰው፣ የተመረጠ ትውልድ ሆኖ በጌታ ውስጥ ያልገባ ሰው ግን ቃሉ ለሱ junk of piece of ምንም ቢያነበው ግራ የሚያጋባ ነው የሚሆነው ወገኖቼ። ለእኛ ግን የፍቅር ደብዳቤ ነው። አንብበነው አንጠግብም። ሰምተነው ቃሉን more more እንላለን። አሁንም አንጠግበውም። የእግዚአብሔር ቃል አይጠገብም ወገኖቼ። ሁል ጊዜ እግዚአብሔር ማለዳ ማለዳ አዲስ ነው። በቃሉ አዲስነት ማንነቱን እያሳየን እያወቅነው በተረዳነው ቁጥር more እንድንወደው more ፍቅር ከጌታ ጋር እንዲይዘን ያደርገናል። ስለዚህ ቃሉ ለእኛ ለምናምን ይገባናል። ቃሉን እንሰማለን፣ እንረዳለን። ነገር ግን በዛ ውስጥ ያልገባ፣ ተመረጠ ትውልድ ሆኖ ያልገባ ግን ከሆነ ቃሉ confused ያደርገዋል፣ አይገባውም፣ አይረዳውም ደብዳቤው ለሱ ስላልሆነ። ልክ በክርስቶስ ኢየሱስ ግን ሲገባ አዲስ ማንነት ሲያገኝ የተመረጠ ትውልድ ሲሆን ግን ቃሉን መስማት መረዳት ይጀምራል። ሀሌሉያ። ታዲያ እንዴት የተመረጠ ትውልድ መሆን እንችላለን ወገኖቼ? የተመረጠ ትውልድ መሆን ሁሉም ይፈልጋል። ይሄ ለሁሉም የተሰጠ ነው። አንዳንድ ጊዜ ለጥቂት ሰዎች ናቸው መዳን በቃ የተወሰነላቸው ሰዎች አሉ ምናምን ብለው የሚናገሩ አሉ። አይደለም። እግዚአብሔር ዓለሙን ሁሉ ነው የወደደው። ዓለሙን ሁሉ ሊያድን እንጂ የተወሰነ ሰውን አይደለም። ለሚያምን ሁሉ፣ ጌታ ኢየሱስ ክርስቶስን ለሚያምን ሁሉ የተመረጠ ትውልድ መሆን ይችላል። ይሄ available ለሁሉም ነው። የሆነ ይሄ ፓርቲ ሰው ይሄ ነው የሚባል ክፍል አይደለም። ለሁሉም መዳንን ደህንነትን እግዚአብሔር አምላክ በክርስቶስ ኢየሱስ አድርጓል። ለሚያምን ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለምናምን ሁሉ ማመን ግን ይጠበቅብናል። ስናምን ግን የተመረጠ ትውልድ እንሆናለን። እና የመጀመሪያው የተመረጠ ትውልድ ለመሆን ማመን አለብን። ጌታ ኢየሱስ ክርስቶስ በሰራው በመስቀሉ ስራ ማመን አለብን ወገኖቼ። ለዛን ዮሐንስ ወንጌል ምዕራፍ 3:16 ላይ ላመኑት የሚል ነው። ለሚያምኑት ለተቀበሉት እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጠን። እኛ ለምናምን ለኛ ይህ ቃል ተሰጥቶናል። 3:16 እንደዛ ነው የሚናገረው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷል። የወደደው ዓለሙን ሁሉ ነው። እኛን ሁላችን የሰው ዘር የተባለ ሁሉ እግዚአብሔር ወዶታል። ስለዚህ ሁሉም እንዲድን ነው የእግዚአብሔር ዓላማ። መዳን ለተወሰነ ግለሰብ አይደለም፣ ለሁሉም ነው። ለሙስሊሙም፣ ለኦርቶዶክሱም፣ ለጴንጤውም፣ ለካቶሊኩም፣ ለቡዲስቱም፣ ለሁሉም ጌታ ኢየሱስ ክርስቶስ ሞቷል። ለሁሉም ለሚያምን ግን እሱ የእግዚአብሔር ልጅ ይሆናል፣ የዘላለም ሕይወት ይኖረዋል ወገኖቼ፣ የዘላለም ሕይወትን ያገኛል። ስለዚህ የተመረጠ ትውልድ ለመሆን ዳግመኛ መወለድ ያስፈልጋል። ጌታ ኢየሱስን ማመን ያስፈልጋል። ሁለተኛው ደግሞ በጣም የምወደው ቃል ነው። አንደኛ ዮሐንስ ምዕራፍ 2:15 እና 16 ምን ይላል? ዓለምን መውደድ የለብንም ወገኖቼ። ዓለም ማለት ይሄ planet earth ምናምን ማለታችን፣ ዓለም ማለት system ኡን ነው። System ኡን ደግሞ የተቆጣጠረው የጨለማ ገዢ የሆነው ሴጣን ነው። እና እሱን ዓለሙን የእሱ system በወደድን ቁጥር ከእግዚአብሔር እየተጣላ ነው የምንመጣው። System ኡ ሁሉ ማጭበርበር፣ መስረቅ፣ የጨለማ ስራ ነው። እግዚአብሔርን የሚያሳዝን ነገር ማድረግ ነው። ዝሙት ነው። እግዚአብሔርን የሚያሳዝን ነገር መስረቅ፣ መቀማት፣ ሰውን ማሳዘን፣ ሰውን መበደል፣ ሰውን መግደል፣ ይሄ የአጋንንታዊ system ነው ወገኖቼ። አንደኛ ዮሐንስ 2:15 16 እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ሰው ዓለምን እየወደደ፣ system ኡን እየወደደ፣ የሰይጣናዊ አሰራር እየወደደ በመጣ ቁጥር የእግዚአብሔር ጠላት ነው የሚሆነው። ምክንያቱም የእግዚአብሔር ፍቅር በዓለም ውስጥ የለም። ሰው ዓለምን እየወደደ ሲመጣ የእግዚአብሔር ፍቅር ከሱ እየወጣ ነው የሚመጣው፣ እየደረቀ ነው የሚመጣው። ሰው ከእግዚአብሔር እየራቀ ሲመጣ፣ በዓለም system ውስጥ ሲገባ የእግዚአብሔር ነገር የሚገለጥበት ነገር ሁሉ እየጠፋ ነው የሚመጣው። እኔ በጣም ብዙ ጊዜ የሚገርመኝ ሰው ከጌታ እየራቀ ሲመጣው ለሰው ያለው ሐዘኔታ፣ ርኅራኄው ሁሉ እየጠፋ ይመጣል። ጨካኝ እየሆነ ይመጣል። ምክንያቱም ሴጣን ጨካኝ ነው፣ ገዳይ ነው፣ አራጅ ነው፣ ሌባ ነው፣ ቀማኝ ነው። የእሱን ባህሪ ሰው መካፈል ይጀምራል። ልክ ዓለሙን system ውስጥ፣ የእሱ system ውስጥ መግባት ሲጀምር ሰውን ሲገድል ምንም አይመስለውም። ሰውን ሲሰርቅ ምንም አይመስለውም። ምክንያቱም የአባት ፍቅር በሱ ውስጥ የለም። ነገር ግን ዓለሙንና system ኡን መጥላት ስንጀምርና እግዚአብሔርን ፍቅር በውስጣችን ሲገባ ወገኖቼ ሌሎችን መውደድ እንጀምራለን። ስለ ሌሎች ማዘን እንጀምራለን። ርኅሩኆች እንሆናለን፣ ደጎች እንሆናለን። ሰጥተን ራሱ እንደ ሰጠን እንኳን አናውቀውም። ምክንያቱም የአባት ፍቅር በውስጣችን ስላለ የእሱ መልካም nature በእኛ ውስጥ flow ያደርግና ያን ነገር ለሌሎች እንድናሳይ ያደርገናል ወገኖቼ። ስለዚህ የዓለምን ልንጠላ ይገባል። እንዳውም ምን ይላል? ዓለሙን ምኞቱም ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። የዓለምን ምኞቴ ሁሉ አንድ ቀን ያልፋል ወገኖቼ። ነገር ግን የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። እግዚአብሔር ለዘላለም የሚኖር አምላክ ነው። የእሱን ፍቃድ ስናደርግ ለዘላለም ከእሱ ጋር እንኖራለን ወገኖቼ። ስለዚህ የተመረጠ ትውልድ ለመሆን ከፈለግን ዳግም መወለድ አለብን በጌታ ኢየሱስ ክርስቶስ። ከዛ ከተወለድን በኋላ የዓለሙን system ኡን ልንጠላ ይገባል። እግዚአብሔር ፍቅር በውስጣችን እየነገሰ ዕለት ዕለት የዓለምን ደግሞ እየጠላን ልንመጣ ይገባል። ኢየሱስ ጌታ ነው እና እግዚአብሔር አምላክ የሰጠኝ ቃል ይሄ ነው። የተመረጠ ትውልድ በሚል እግዚአብሔር አምላካችን ተናግሮናል። የተመረጠ ትውልድ ምልክቱ ምን እንደሆነ አንድ ሶስቱን አይተናል። ዳግም የተወለደ ነው። የእግዚአብሔር መልካምነት የሚናገር ነው እና ቃሉን የሚሰማ ነው። የተመረጠ ትውልድ ለመሆን ከፈለግን ደግሞ ዳግም መወለድ በጌታ ኢየሱስ ክርስቶስ ልናምን ይገባል። ዓለምንና የዓለምን ስርዓቱን ሁሉ ልንጠላ ይገባል ወገኖቼ። ኢየሱስ ጌታ ነው። እስቲ እንጸልያለን። ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑበት። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። እግዚአብሔር ሆይ ስለመጣው ሕያውና ቅዱስ ቃል ተመስገን። የተመረጠ ትውልድ ስላደረግከን፣ ለአንተ ለራስህ የለየህን፣ ያንተን በጎነት ያንተን መልካምነት ለዓለም ሁሉ እንድንናገር አንተ በእኛ ውስጥ እንድትታይ ጌታ ሆይ ለራስህ ስለለየህን ጌታ ሆይ እናመሰግንሃለን። አሁንም እነዚህ ነገር ውስጥ ያልገቡ ወገኖቼ እግዚአብሔር አባቴ በተለያየ ነገር ደግሞ ጠላት ዲያብሎስ አስሮ ይዟቸው ያንተን መልካምነት መናገር ያልቻሉትን ዛሬ ከማንኛውም እስራትም ቀንበር እንድትፈታ አንተ ነጻ የምታወጣ አምላክ ነህ። ሬላ ማሲ ማሬላ ላድያ በጌታ በኢየሱስ ክርስቶስ ስምና ስልጣን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ የዲያብሎስ የጨለማ ስራ ሁሉ ዛሬ በኢየሱስ ስም ከወገኖቼ ላይ እንዲፈርስ፣ ያንተ ፍቅር በሙላት በሕይወታቸው እንዳይገለጥ፣ አንተን ብቻ እንዳይወዱ እግዚአብሔር ሆይ በተለያየ ነገር ጠላት ጌታው እያባበለ ወደ ጨለማ ስራ ውስጥ የሚያስገባቸው ማንኛውም የወገኖቼ ላይ ዙሪያቸውን ሁሉ የሚዞር የክፋት ኃይል ሁሉ ዛሬ በኢየሱስ ስም እንዲጠረግ፣ ተጽዕኖ ሁሉ በኢየሱስ ስም እንዲፈርስ አምላኬ ሆይ ደግሞ እጸልያለሁ። የሚያማቸው ወገኖቼ በሚያማቸው ስፍራ እጃቸው በጫኑበት ሁሉ አሁን ያንተ ፈውስ እንዲያልፍ፣ እኔ ፈዋሽ አምላክ ነኝ እንዳልክ እግዚአብሔር ሆይ ያንተ በጎነት መልካምነት እየዞርን እንድንናገር መርጠናልና ዛሬ በኢየሱስ ስም ወገኖቼን ፈውሳቸው። እግዚአብሔር አንተ መልካም አምላክ ፈዋሽ አምላክ እንደሆነ ለዓለም ሁሉ ይናገሩ ዘንድ ከዚህ ሰዓት ጀምሮ በሽታ ሁሉ ከሰውነታቸው ላይ እንዲነቀል በኢየሱስ ስም እግዚአብሔር ሆይ የበሽታ ምንጭ ሁሉ እንዲደርቅ ራላማሲ ማራ ካላማድያ ትንሽም ትልቅም በሽታ ከዚህ ሰዓት ጀምሮ ከሰውነታቸው ላይ እየተራገፈ ወደ ሲኦል እንዲሄድ ሙሉ ፈውስ ጌታ ሆይ ለወገኖቼ እንዲመጣ፣ የሚያስጨንቃቸው ነገር ደግሞ ካለ ከላያቸው ላይ ከዚህ ሰዓት ጀምሮ እንዲገፈፍ፣ ሰላማቸው ረፍታቸው ሁሉ እንዲጠበቅ እንዲበዛ እኔ በኢየሱስ ስም ጸለይኩኝ። አምላክ ሆይ ተባረክ። ስለመጣው ቃል ተመስገን። ወገኖቼን ስለዳሰስካቸው ስለፈወስካቸው ሁሉ ተባረክ በኢየሱስ ስም።
ኢየሱስ ጌታ ነው። አንድ ጥሪ ደግሞ ሳላረግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኜ ጌታዬ እቀበላለሁ፣ ይህንን ጌታ አምናለሁ፣ የተመረጠ ትውልድ መሆን እፈልጋለሁ ለምንል ይህንን ጸሎት ከኔ ጋር ትላላችሁ፣ እኔ የምለውን ትላላችሁ፣ እኔም ደግሞ እባርካችኋለሁ፣ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቱ ይህንን የጸለዩ ወገኖቼ ይባረኩ። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። መውጣት መግባታቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ ያላወጣቸውም እንዳልክ ጌታ ሆይ በቤት ትከላቸው፣ ከክፉ ደግሞ ጠብቃቸው። ዓለምና የሞላውን አትውደዱ እንዳልከን ዓለምን የሞላውን ሁሉ እየጠሉ አንተን ጌታ ሆይ እንዲወዱ እንድትረዳቸው እግዚአብሔር ዓለምን ሁሉ ከውስጣቸው እንድታወጣ ያንተ ፍቅር በሙላትና በኃይል በውስጣቸው ላይ እንዲገባ እግዚአብሔር አባት ሆይ አንተን ወደሚያከብር ቤተ ክርስቲያን መርተህ እንድትወስዳቸው በቤት ደግሞ እንድታሳድጋቸው እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ስለሰጠን ጊዜ ሰዓት ሁሉ ተመስገን። በቃል አልፈ ደግሞ ለእኔም ለወገኖቼ ስለተናገርከን ስላስተማርከን የሰማነው ቃል ደግሞ በእምነት ተዋህዶ 30፣ 60፣ 100 ፍሬ እንድናፈራ አንተ እርዳን። ስለ ሁሉም ተመስገን። ቀሪው ጊዜያችንን ሳምንቱን ሁሉ አንተ ተረከብ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ ዛሬ በቃሉ ተናግሮናል፣ አስተምሮናል። እንግዲህ እኛ የተመረጠ ትውልድ ነን። ልክ እንደ ተመረጠ ትውልድ ደግሞ እንድንመላለስ ጌታ ይርዳን ወገኖቼ። እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ ደግሞ በሚቀጥለው ጊዜ በሕይወት ብኖር ጊዜውን እድሉን ቢሰጠኝ ጌታ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ይወዳችኋል። እኔም ደግሞ እወዳችኋለሁ። ተባረኩልኝ። አሜን።